ንጉሱ፣ የአክሱም ንጉስ የሆነው ያው እለ አሚዳ ነው የሚሆነው። እሱ አጋሜን ወግቶ ድል አድርጎ እንዳስገበረውና ይሄን ነገድ የእሱ መንግስት አካል እንዳደረገው ይጠቅሳል። በዛን ጊዜ ትግሬ የሚባል ማንነት አልነበረም። ይሄ እንግዲህ ንጉሥ ኤዛና በ300ዎቹ ነው፣ በአራተኛው ክፍለ ዘመን ነው። እለ አሚዳ ደግሞ ከዛ በፊት ነው። እለ አሚዳ ወይንም የአክሱም ንጉስ አጋሜን ወግቶ ድል አድርጎ ካሸነፈውና የእሱ ግዛት የእሱ መንግስት አካል እንዲሆን ካደረገው ንጉሱ የአጋሜ ወገን አይደለም ማለት ነው። ስለዚህ የንጉሱስ ማንነት ምንድን ነው የሚለውን መመልከት ያስፈልጋል። ሰሜን ላይ የነበረው የአክሱማውያን ኃይል፣ የአክሱማውያን ነገስታት፣ ልዑላን፣ ከነዚህ ውስጥ የተረፉት ወደ ደቡብ አቅጣጫ ነው የሸሹት። የዛጉዌ ስርወ መንግስት ከተመሰረተ በኋላ ታች አሁን አምሃራ በሚባለው አካባቢ ከዚሁ የአክሱም ልዑላን ሰራዊት እንዲሁም ካህናት፣ ቀሳውስት ያሉበት ነው። የነሱ ዘር ማንዘሮች ያሉበት ነው ማለት ነው። ሰሜን ደግሞ ዛሬ ትግራይ በሚባለው አካባቢ እዛ የቀሩ፣ በዛ ግዛት ውስጥ ሆነው እዛ የቀሩ አካላት አሉ። እነዛ እንደ አዲስ ነገድ አዲስ ቋንቋ develop አደረጉ፣ ትግርኛ የሚባል። እሱም ከ10ኛው ክፍለ ዘመን በኋላ የተፈጠረ ነው። እንደሚታወቀውም የአክሱም ነገስታት የመሸጉት በዚህ በጦርነቱ ወቅት ልዑላን የመሸጉት የት ነው? አምሃራ በሚባለው ቦታ ነው። ቤተ አምሃራ የሚባለው አካባቢ የተመሰረተው በእነዚሁ የአክሱም ልዑላን፣ የአክሱም ሰራዊት፣ የአክሱም ቀሳውስት በሆኑት፣ የአክሱም ሊቃውንት በሆኑት አማሮች ማለት ነው። እነዚህ አማራዎች የአማራ ልሳን የሚናገሩ፣ ግዕዝ የሚናገሩ፣ ግዕዝ አማርኛ፣ አማርኛ ራሱን ችሎ ልሳነ ነገስት የሆነ ነው። ግዕዝ ደግሞ በኋላ ልሳነ መጽሐፍት እንዲሆን ተደርጓል። ሆኖም ግን የዛ ማንነት ወራሾች ናቸው ማለት ነው እዛ አካባቢ የቀሩት። በኋላ የሰለሞናዊ ስርወ መንግስት ልዑል የሆነው፣ ንጉሰ ነገስት የሚሆነው ይኩኖ አምላክም የወጣው ከዛ አካባቢ ነው። በፊት ንጉሰ ነገስት ኤዛና፣ ንጉሰ ነገስት እለ አሚዳ ምን ነበር ያደረጉት? ይህንን ያደረጉት ወግተው ያካተቷቸውን ነገዶች በሙሉ ይዘረዝራሉ። ይህን ነገድ፣ ይህን ነገድ፣ ይህን ነገድ፣ ቅድም አጋሜ አንዱ ያስገበሩትና ያካተቱት ነገድ ነው ብለን ተናግረናል ብለው ነገዶቹን ይዘረዝራሉ። አምደ ጽዮንም እንደዛ ነው ያደረገው። አምደ ጽዮንም ልክ እንደ ጥንተ አያቶቹ እንደ አክሱማውያን ነገስታት የትኞቹን ነገዶች እንዳስገበረና የመንግስት አካል እንዳደረገ ይዘረዝራል። የእሱም ዘሮች የሆኑት ንጉሰ ነገስቶች ሁሉ የእሱን ስራ ማጠናከር ነው ስራቸው። አፄ ዘርዓ ያዕቆብ ለምሳሌ ተጠቃሽ ናቸው። ጠላት ኃይሎችን እየወጉ መንግስትን ማጽናት፣ ሀገር ማቅናትና ታላቅ መንግስት መመስረት ነው የያዙት። ሰሜን ላይ የነበሩት ግን፣ አሁን ዛሬ ትግሬ በሚባለው አካባቢ ላይ የነበሩት ግን የራሳቸውን አካባቢ ገንጥለው ለመውጣት ሲታገሉ የነበሩ ናቸው። ሰላም ጤና ይስጥልኝ። እንደምን አላችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አክሱም የማን ነው በሚለው ርዕሰ ጉዳይ ዙሪያ እንወያያለን። አክሱም እንደ ስልጣኔ የማን እንደሆነ ማየት ያስፈልጋል፣ መፈተሽ ያስፈልጋል። ይህ የሆነበት ምክንያት፣ ይህን ማንሳት ያስፈለገበት ምክንያት ምንድን ነው የሚለውን እንመልከት። በቅድሚያ ከቤተ ክርስቲያን ጋር በተያያዘ የትግራይ ቤተ ክርስቲያን በሚል ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የተገነጠሉ አካላት አሉ። እንዲሁም ደግሞ ከበፊትም ጀምሮ በኢትዮጵያ ፖለቲካ ዙሪያ ሲቀነቀን የነበረ ትርክት አለ። ይህም ምንድን ነው? አክሱም የትግራይ የብቻዋ ስልጣኔ እንደሆነ፣ ትግሮችም ይህን ስልጣኔ ለሌሎች ኢትዮጵያውያን የሰጡ፣ ያጋሩ፣ ያካፈሉ እንደሆነ፣ ነገር ግን ስልጣኔው የትግሮች የብቻ እንደሆነ፣ እንዲሁም ደግሞ አሁን የትግራይ ቤተክርስቲያን ነን የሚሉትን አካላትን በተመለከተ አታስፈልጉንም፣ ቤተክርስቲያኗ የእኛ ናት፣ ባለታሪኮች ነን፣ አክሱም ነው የቤተክርስቲያን መነሻ፣ ስለዚህ ሁሉ ነገር የኛ ነው፣ እናንተም አታስፈልጉንም፣ ስለዚህ ተገንጥለን ትክክለኛዋ ቤተክርስቲያን እኛ እንሆናለን ባዮች ናቸው። ይህ በመሆኑም እውነታውን መፈተሽ፣ investigate ማድረግ፣ ማተት ያስፈልጋል። ይሄ ደግሞ ሀተታ ቻነል መሆኑን እንግዲህ አብስረናል። ስለዚህ ስራችንን መስራት ይጠበቅብናል ማለት ነው። ስለዚህ አሁን ወደ ጉዳያችን ስንገባ አክሱም እንደ ስልጣኔ የማን እንደሆነ እንመለከታለን። በቅድሚያ አክሱም የሚለውን ቃል እንመለከታለን። እንዲሁም ደግሞ ብዙዎች አክሱም ሲባል ዛሬ ትግራይ የምትባለው፣ አሁን በክልል ስርዓት ውስጥ የትግራይ ክልላዊ መንግስት ማለት ነው። እዛ ውስጥ ያለች አክሱም የምትባል ከተማ አለች። ስለዚህ እሷን ከተማ ማለት የሚመስላቸው አሉ። ነገር ግን አክሱም ሲባል ከተማዋ እንደዛ ተብላ ተሰየመች እንጂ አክሱም ሰፊ መንግስት የነበረ ነው። Empire ወይንም ትልቅ kingdom፣ ከ kingdom ደግሞ empire የሰፋ የገዘፈ ነው። መንግስት ማለት ያ ነው። ስለዚህ አክሱም የሚባል መንግስት ነው የነበረው። በውስጡ ደግሞ አሁን ያለችውን ትግራይ የምትባለዋን፣ በፊት የትግሬ የሚባል ግዛት ወይንም ክፍለ ሀገር ነበረ። አሁን ደግሞ የምንድነው ethno state ሆኗል። ማለትም የአንድ ነገዳዊ ማንነት የሆነ መንግስት፣ የክልል መንግስት ሆኗል ማለት ነው። ይሄ ደግሞ በወያኔ ስርዓት ጊዜ የተፈጠረ ነው ማለት ነው። ሆኖም አክሱም ሰፊ መንግስት እንጂ ትግራይንም ያህል ትንሽዬ ግዛት አልነበረም። እንዲሁም ደግሞ የአንድ ንዑስ ነገድ ማንነት ስልጣኔም አልነበረም። ይህንን በደንብ እንመለከተዋለን። በቅድሚያ አክሱም የሚለው ቃል ምንድን ነው ትርጉሙ ሲባል እንደ ምሳሌ የምንወስደው የታሪክ ምሁር የነበሩት ፕሮፌሰር ስርግው ሀብለስላሴ Ancient and Medieval Ethiopian History to 1270 የሚል መጽሐፍ አሳትመዋል። እዛ ላይ እንደ ማስረጃ ያቀረቡት ምንድን ነው? አክሱም ማለት ሁለት በውስጡ ቃላት ያሉት ነው። አንደኛው አክ ማለት ነው። አክ ደግሞ ውሃ ማለት ነው። የጥንት በጥንተ አገውኛ ነው ይላሉ። ሱም ማለት ደግሞ ስዩም ወይንም ሹም የሚለው የግዕዝ ቃል ወይንም ሴሚቲክ የሆነ ቃል እንደሆነ ነው። ያው አማርኛ ሹም የሚለው ቃል አማርኛ ነው። ስዩም የሚለው ቃል ደግሞ ግዕዝ ነው። ሱም ስዩም ወይንም ሹም ከሚለው ጋር የተገናኘ ነው። ስለዚህ ሁለቱን ቃላት አጣምረው አክሱም ማለት የባህር፣ ቀይ ባህር ማለት ነው። የባህር ስዩም፣ የባህር ሹም እንደማለት ነው። እንደዛ አይነት ትርጉም ይይዛል ይላሉ። ሌሎች ደግሞ በድርሳናትና ገድላት መርቆሮስ እዛ ላይ ተጠቅሷል። በዛ ሰነድ ውስጥ የሚሰጠው ትርጉም ምንድን ነው? እንቁ ወይንም diamond የሚገኝበት ስፍራ እንደማለት ነው የሚል ትርጉም አለው። ስለዚህ ይህን ከተመለከትን ዘንድ አሁን ወደ አክሱም ማንነት እንመጣለን። የአክሱም ማንነት መታወቅ ያለበት ነገር የአክሱም መንግስት ከመመስረቱ በፊት ዳአማት የሚባል፣ ፑንት የሚባል፣ ቀደም ብሎ ቀዳሚው ፑንት ነው፣ ግዛት ነበር። አሁን ፑንት ኢትዮጵያና ኤርትራ እንዲሁም ደግሞ አሁን ሶማሊላንድ የሚባለው አካባቢ እነዚህን የሚያጠቃልል ስፍራ መሆኑ ይታወቃል። ይህ የታወቀው የዝንጀሮ ሬሳ የደረቀ ሬሳ በግብፅ ከፑንት የመጣ ነው በሚል የተገኘ፣ እሱን የዲኤንኤ ወይንም የዘረመል ምርምር ሲደረግ የዝንጀሮ የመጣበት አካባቢ ከኢትዮጵያ እንዲሁም ከዛ አካባቢ መሆኑ ስለሚታወቅ ፑንት ከዛ አካባቢ መሆኑ ተረጋግጧል ማለት ነው በአንድ ጎን። ይሄ ደግሞ ግብጾች ዝንጀሮዎችን ያመልኩ ስለነበረ ነው። ዝንጀሮች የዝንጀሮ mummified ሆነው ሬሳቸው ደርቆ ይጠቀለልና ይቀመጥ ነበረ። ስለዚህ ፑንት አለ። ከፑንት ቀጥሎ ደግሞ ዳአማት አለ። ዳአማት የሚባለው መንግስት ከጥንተ ሳባውያን መንግስት ጋር ጎረቤት የነበረ፣ አንዳንዶች ደግሞ አንድ አካል የነበረ መሆኑን ይናገራሉ፣ ያትታሉ ማለት ነው። ስለዚህ በዳአማት በጣም ጥንታዊ የሆኑ ከ3000 ዘመን በፊት የነበሩ ቅርሶች ይገኙበታል። እሱም በዋናነት መሰረቱ የነበረው ሰሜን ላይ ነው። ሰሜን ኢትዮጵያ አሁን ዛሬ ትግራይ የሚባለው አካባቢ እንዲሁም ደግሞ ኤርትራ አካባቢ ማለት ነው። ማዕከላዊ ቦታው እዛ ነው የነበረው። ይሃ የሚባል አካባቢ አለ። አሁን ለምሳሌ ትግራይ ውስጥ እዛ የሚገኝ monument አለ፣ ምኩራብ አለ፣ የጥንተ ሳባውያን ማለት ነው። እሱም በዛ በዳአማት ዘመን የነበረ ነው። ሆኖም ግን የኢትዮጵያ ታሪክ ዳአማትን ከአክሱም አይለይም። ማለትም ዳአማት የአክሱም ስልጣኔ፣ አክሱም መንግስት አካል መሆኑን ነው የሚናገረው። ሆኖም የምዕራቡ ተመራማሪዎች ደግሞ ከዳአማት ቀጥሎ፣ ዳአማት ከፈረሰ በኋላ እንደሆነ የአክሱም መንግስት የተመሰረተው ያትታሉ። ሆኖም ግን አሁን ደግሞ ከጥቂት ዓመታት በፊት፣ ከ1 ከ2 ዓመት በፊት ገደማ፣ ከጦርነቱ በፊት የአርኪኦሎጂ ተመራማሪዎች ቁፋሮ አድርገው አክሱም አካባቢ ባገኙት ግኝት የዳአማት መንግስት የአክሱም አካል እንደሆነ፣ አክሱም በጣም ጥንት ወደኋላ የሚለጠጥ እንደሆነ ታሪኩ አትተዋል፣ አግኝተዋል ማለት ነው። ስለዚህ ባህላዊ ታሪኩ ጋር የሚስማማ ድምዳሜ ይዘዋል። ሆኖም አሁን የአክሱም ነገስታት፣ የአክሱም ህዝብ ማን ነው የሚለውን ስንመለከት በውስጡ የአክሱም መንግስት ብዙ የተለያዩ ጥንተ ማንነቶች የተዋሃዱበት፣ አብረው የኖሩበት አካባቢ ነው። ለምሳሌ ጥንተ ሳባውያን አሉ፣ አጋዚያን የሚባሉት እነሱ ናቸው። እንዲሁም ደግሞ የጥንት ማንነቶች አሁን ጥንተ እስራኤላውያንን እንጠቅሳለን። በባህላችን መሰረት፣ በትውፊታችን መሰረት ከ3000 ዘመን በፊት ጥንተ እስራኤላውያን ከከነአን ከሚባለው ከመስጴጦሚያ አካባቢ ዛሬ ከእስራኤል ምድርና ከሶሪያ አካባቢ ወደ ኢትዮጵያ እንደፈለሱ ይነገራል። እሱም በዘረመል ምርምር በዲኤንኤ የተረጋገጠ ሆኗል ማለት ነው። ማለትም ከ3000 ዘመን በፊት ከእስራኤል ምድር ወደ ኢትዮጵያ የፈለሱ ጥንተ እስራኤላውያን እንደነበሩ ታውቋል። በአካባቢው የነበሩ የተለያዩ ነገዶች ነበሩ። እነዚህን ነገዶች አንድ አድርጎ አንድ መንግስት ስር ያደረጋቸው ማን ነው ሲባል የአክሱም ነገስታት ናቸው። የአክሱም ነገስታት እነ ንጉሴ ኤዛና፣ እነ እለ አሚዳ የሚባሉ ነገስታት የተለያዩ ነገዶች እየወጉ እያስገበሩ የግዛታቸው አካል ያደርጉ ነበረ። በአንድ በኩል ቀይህ የሚባሉ እና ጥቁር የሚባሉ አሉ። ማለትም ቀዮች እነዚህ የሴሚቲክ የሆኑት ናቸው። ጥቁር የሚባሉት ደግሞ Nilotes እና ኩሽቲክ የሚባሉት ናቸው ማለት ነው። ከነዚህ ውስጥ እንደ ራይዳን፣ እንደ ህምያር ያሉት ሴሚቲክ ናቸው። እስከ የመን ድረስ ይለጠጣል። የአክሱም ነገስታት የመን ድረስ ግዛታቸው እስከ አረብ፣ ጥንተ አረብ ምድርን ያጠቃልል ነበረ። እንዲሁም ደግሞ እስከ ሱዳን፣ የዛሬዋ ሱዳን ምድር እስከ ሜሮዌ ሁሉ ድረስ የሚሰፋ ነበረ። ታች ደግሞ እስከ አዋሽ ድረስ የሚሰፋ ነበር። አሁን እዚህ ውስጥ የምናየው ምንድን ነው? ሰሜን ላይ ቤጃዎችን እንዲሁም ማንጉርቶ፣ ባሪያ የሚባል ደግሞ ነገድ ነበረ። ባሪያ የሚለው ስም የነገድ ስም ነው። የ Nilotic የሆነ ጥቁር የሆነ ህዝብ ነው እና ባሪያ የሚባል ነገድ ነበረ። እንደዚህ እንደዚህ ያሉት ነገዶች ኖባ የሚባሉ፣ ኑቢያ ማለት ነው። Nubians የሚባሉት ማለት ነው። ኖባዎች ደግሞ ቀይ ኖባዎችና ጥቁር ኖባዎች አሉ። እነዚህ ሁሉ ያጠቃለሉ ነበሩ ማለት ነው። ስለዚህ በቦታው እነዚህ የአክሱም ነገስታት በ inscription ወይም የጥርብ ድንጋይ ላይ በተቀረጹ ጽሁፎች የቶቹን ነገዶች የትኞቹን ማንነቶች ወግተው ድል አድርገው እንዳጠቃለሉ፣ ወደ ግዛታቸው እንዳካተቱ ይናገራሉ። አሁን መታወቅ ያለበት ምንድን ነው? ከንጉስ ኤዛና በፊት የነበረ ንጉስ አሁን መንሮ ሄይ የሚባል ተመራማሪ ስለ አክሱም ብዙ የጻፈ ነው። እሱ እለ አሚዳ ወይንም አውሳናስ የሚባለው ንጉስ ነው የሚል ድምዳሜ ወይንም ማስረጃ ሀተታ አቅርቧል። እለ አሚዳ ያጠቃለላቸው ነገዶች፣ ወግቶ ያስገበራቸው ነገዶች አሉ። እንግዲህ እለ አሚዳ የአክሱም ንጉስ ነው። የአክሱም መንግስት ንጉስ ነው። አሁን እሱ ያ አዱሊስንም ይጨምራል ማለት ነው። ጥንተ ግዛት የዛሬዋ ኤርትራ ምድር ላይ ነበረ ማለት ነው። እለ አሚዳ Monumentum Adulitanum የሚባል ሰነድ አለ፣ ማስረጃ አለ። ኮስማስ የሚባለው የጥንት ጸሐፊ ነው ይህን የገለበጠው፣ record ያደረገው ከምን ላይ? ከተጻፈው inscription ላይ፣ ማለትም የጥርብ ድንጋይ ጽሁፉን አግኝቶ ከዛ ላይ የገለበጠው ነው። እና እዛ ላይ ምንድን ነው የሚለው? ንጉሱ፣ የአክሱም ንጉስ ወግቶ ካስገበራቸው እንዲሁም ድል ካደረጋቸውና ወደ የእሱ አካል ካደረጋቸው ነገዶችና ማንነቶች መሃል አንዱ አጋሜ የሚባለው ነው። አጋሜ እንግዲህ የዛሬዋ ትግራይ ውስጥ ያለ ማንነት ነው። ዛሬ የትግሮች ማንነት የሆነ ነው አጋሜ ማለት። እና ምንድን ነው እዛ ውስጥ የሚለው? ንጉሱ፣ የአክሱም ንጉስ የሆነው ያው እለ አሚዳ ነው የሚሆነው። እሱ አጋሜን ወግቶ ድል አድርጎ እንዳስገበረውና ይሄን ነገድ የእሱ መንግስት አካል እንዳደረገው ይጠቅሳል። ይሄን ማየት ያስፈልጋል። ሌሎችም አሉ የሚጠቀሱ። ነገር ግን ይሄን የምናነሳው ለምንድን ነው? Specifically ከትግሮች ማንነት ጋር የሚገናኝ ነገር ስላለው ነው። በዛን ጊዜ ትግሬ የሚባል ማንነት አልነበረም። ይሄ እንግዲህ ንጉሥ ኤዛና በ300ዎቹ ነው፣ በአራተኛው ክፍለ ዘመን ነው። እለ አሚዳ ደግሞ ከዛ በፊት ነው፣ ከዛ በፊት ነው። ስለሆነም እለ አሚዳ ወይንም የአክሱም ንጉስ አጋሜን ወግቶ ድል አድርጎ ካሸነፈውና የእሱ ግዛት የእሱ መንግስት አካል እንዲሆን ካደረገው ንጉሱ የአጋሜ ወገን አይደለም ማለት ነው። ስለዚህ የንጉሱስ ማንነት ምንድን ነው የሚለውን መመልከት ያስፈልጋል። አሁን እንደሚታወቀው የአክሱም ነገስታት ልሳናቸው ግዕዝ ነው፣ የጥንት ግዕዝ ነው። አጋዚያን ናቸው ማለት ነው። ትግሬ የሚለው ማንነት ደግሞ በ10ኛው ክፍለ ዘመን የአክሱም መንግስት ከፈራረሰ በኋላ የተፈጠረ፣ ትግርኛ የሚለውም ቋንቋ በኋላ የአክሱም መንግስት ፈርሶ ያ ህዝብ ቋንቋውን በራሱ develop አድርጎ፣ ያው ከግዕዝ ነው የሚወለደው፣ ግዕዝ ወለድ ነው። ነገር ግን እንደ ጎሳ፣ እንደ ማንነት ወይም እንደ ነገድ የራሱን ቋንቋ ይዞ እንደ አንድ ህዝብ ሆኖ የተፈጠረው ከአክሱም መፍረስ በኋላ ነው። ስለዚህ ወደኋላ ሄደን ግን አጋሜ የሚባለው፣ አጋመ ወይንም ደግሞ አጋሜ የሚባለው ነገድ ወይም ማንነት ግን ነበረ ያኔ። በዛን ጊዜ ጥንት በአክሱም ነገስታት ጊዜ ነበረ። መኖር ብቻም አይደለም፣ የአክሱም ነገስታት ወግተው ድል አድርገው ካጠቃለሉት ማንነቶች መሃል አንዱ ነው። ስለዚህ የአክሱም ነገስታት ማንነታቸው ምንድን ነው ሲባል ታሪክን ስንመለከት የአክሱም ነገስታት አጋዚያን ናቸው። ቋንቋቸው ግዕዝ ነው። አጋዚያን ማለት ደግሞ ከጥንት ከንግስተ ሳባ እንዲሁም ከነባር ከሆነው የጥንት የአጋዚያን ነገስታት ሀረግ የሚቀዱ ናቸው ማለት ነው። ልሳናቸው ምንድን ነው ሲባል እንግዲህ እስከሚታወቀው ድረስ ግዕዝ ነው። ጥንተ ግዕዝ ነው ልሳናቸው። ጥንተ ግዕዝ ደግሞ ሴሜቲክ ልሳን ነው። የአክሱም መንግስት በሚፈርስ ጊዜ ምክንያቶቹ በአንድ በኩል የመን ላይ የነበረው ግዛት መፈራረሱ ነው። አጽብሃና አብርሃ የሚባሉ ወንድማማች ነገስታት ነበሩ። አጽብሃ ማለት ንጉስ ካሌብ ናቸው። አብርሃ ደግሞ ወንድማቸው ሆኖ የየመን ላይ ሰነአ ማለት ነው የመንን ግዛት ይገዛ የነበረ ነው። አብርሃ ሲሞት ግን የፋርስ ኃይሎች አካባቢውን ወረው አክሱማውያንን ይጨፈጭፋሉ። ይህ የሆነው በሰባተኛው ክፍለ ዘመን በ600ዎቹ ነው። ይህ በሚሆን ጊዜ የአክሱም መንግስት የንግድ መስመሮች በእነዚህ ኃይሎች ቁጥጥር ስር ይገባሉ። ስለዚህ trade system ኡ collapse ያደርጋል ማለት ነው። በውስጥ ደግሞ የአገው ኃይሎች ያምጻሉ። እንዲሁም ደግሞ የቤተ እስራኤል የሚባለው በሰሜን ጎንደር ላይ የነበረ ማንነት የራሱን የአካባቢ ግዛት መንግስት መስርቶ ሰሜን ላይ የነበረውን ማዕከላዊ መንግስት ይወራል፣ ያጠቃል ማለት ነው። ይሄ በታሪክ መጽሐፍት ላይ የሚገኝ ነው። ስለ አክሱም የተጻፉ የታሪክ ሰነዶች ላይ ይገኛል። ስለሆነም የአክሱም መንግስት ሲፈርስ በዋናነት ተጠቃሽ ከሆኑ ነገሮች አንዱ የዮዲት ጉዲት ታሪክ ነው። ሆኖም ግን በዛን ጊዜ ሰሜን ላይ የነበረው የአክሱማውያን ኃይል፣ የአክሱማውያን ነገስታት፣ ልዑላን፣ እንዲሁም ደግሞ ሰራዊት፣ የአክሱም ቀሳውስት፣ ካህናት፣ የአክሱም ሰራዊት እንዲሁም ደግሞ የአክሱም ነገስታት ወይንም ልዑላን፣ ከነዚህ ውስጥ የተረፉት ወደ ደቡብ አቅጣጫ ነው የሸሹት። ከዛ ከአክሱም ማዕከላዊ መንግስት ከነበረበት። ይሄ የሆነው መቼ ነው ሲባል በ800ዎቹ እስከ 900ዎቹ ባለው ጊዜ ውስጥ ነው። ወደ ደቡብ አቅጣጫ ሲሸሹ የመሸጉት እነዚህ ኃይሎች ከጠላት ኃይል ጋር እየተዋጉ የአክሱምን መንግስት ወሮ እያፈረሰ ካለው፣ እየወጋ እያጋየ ካለው ኃይል ጋር እየተዋጉ ወደ ደቡብ አቅጣጫ ሲሸሹ ዛሬ አማራ በሚባለው አካባቢ ላይ ነው የመሸጉት፣ ያረፉት እዛ ነው። ማለትም ሰሜን ሸዋና ደቡብ ወሎ አካባቢ ላይ ባሉት ተራሮች እዛ መሽገው፣ ሰሜን ሸዋ የእነዚህ ነገስታት የእነዚህ ልዑላን ምሽግ ነው። የሰራዊቱም እንደዛ የአክሱም ሰራዊት። ስለዚህ ህዝቡ በከፊል ከዛ እየሸሸ እየተዋጋ የነበረው ሰራዊት፣ ህዝብ፣ እንዲሁም ደግሞ የተረፉት ልዑላን፣ ከዛ ያመለጡት ልዑላን አንበሳ ውድም እንዲሁም ድል ነአድ ተጠቃሽ ናቸው። ወደ ደቡብ አቅጣጫ ሄደው እዛ እንደመሸጉ ነው እንግዲህ በአጠቃላይ ታሪኩ የሚነግረን። በዚህም ምክንያት ሰሜን ላይ የቀረ ህዝብ ነበረ። ሰሜን ላይ የቀረው ህዝብ በኋላ ዮዲት ጉዲት ከሞተችም በኋላ የዛጉዌ ስርወ መንግስት ደግሞ መራ ተክለ ሃይማኖት ከሚባል የጦር መሪ ድልነአድን የተቀናቀነ ነው። እሱ ድልነአድ የሚባለውን የአክሱም ንጉስ የእሱ ጀነራል የነበረ፣ በኋላ ግን ከእሱ ጋር የተዋጋ ነው። በትውፊቱ መሰረት የዛጉዌ ስርወ መንግስት ከተመሰረተ በኋላ ታች አሁን አምሃራ በሚባለው አካባቢ ከዚሁ የአክሱም ልዑላን ሰራዊት እንዲሁም ካህናት፣ ቀሳውስት ያሉበት ነው። የነሱ ዘር ማንዘሮች ያሉበት ነው ማለት ነው። ሰሜን ደግሞ ዛሬ ትግራይ በሚባለው አካባቢ እዛ የቀሩ፣ በዛ ግዛት ውስጥ ሆነው እዛ የቀሩ አካላት አሉ። እነዛ እንደ አዲስ ነገድ አዲስ ቋንቋ Develop አደረጉ፣ ትግርኛ የሚባል። እሱም ከ10ኛው ክፍለ ዘመን በኋላ የተፈጠረ ነው። ይሄኛው ደግሞ የአማርኛ ልሳን ጥንት ከጥንተ ግዕዝ develop ያደረገ ነው። ከዛ ያደገ መሆኑ ይታመናል። አማርኛ በኋላ ልሳነ ነገስት ይሆናል፣ የነገስታት ልሳን ይሆናል። እንደሚታወቀውም የአክሱም ነገስታት የመሸጉት በዚህ በጦርነቱ ወቅት ልዑላን የመሸጉት የት ነው? አምሃራ በሚባለው ቦታ ነው። ቤተ አምሃራ የሚባለው አካባቢ የተመሰረተው በእነዚሁ የአክሱም ልዑላን፣ የአክሱም ሰራዊት፣ የአክሱም ቀሳውስት በሆኑት፣ የአክሱም ሊቃውንት በሆኑት አማሮች ማለት ነው። እነዚህ አማራዎች የአማራ ልሳን የሚናገሩ፣ ግዕዝ የሚናገሩ፣ ግዕዝ አማርኛ፣ አማርኛ ራሱን ችሎ ልሳነ ነገስት የሆነ ነው። ግዕዝ ደግሞ በኋላ ልሳነ መጽሐፍት እንዲሆን ተደርጓል። ሆኖም ግን የዛ ማንነት ወራሾች ናቸው ማለት ነው እዛ አካባቢ የቀሩት። በኋላ የሰለሞናዊ ስርወ መንግስት ልዑል የሆነው፣ ንጉሰ ነገስት የሚሆነው ይኩኖ አምላክም የወጣው ከዛ አካባቢ ነው። ከቤተ አምሃራ፣ ከሰሜን ሸዋ፣ ከደቡብ፣ ዛሬ ደቡብ ወሎ ከሚባለው አካባቢ ማለት ነው። ምሽግ የነበረ አካባቢ ነው ያ የአክሱም ልዑላን፣ የአክሱም ሰራዊት። ስለሆነም ቤተ አምሃራ የሚለው የተፈጠረው እንደዚህ ነው። ከአክሱም ነው የተወለደው። ከጥንተ አክሱም ስልጣኔ፣ ከጥንተ አክሱም ማንነት እንዲሁም በትግል ሂደት ውስጥ ነው ይህ ሁሉ የተፈጠረው ማለት ነው። የአክሱም መንግስት ሲፈርስ የአክሱም ልዑላን ሰራዊትና ቀሳውስት የመሸጉት ያረፉት የት ነው? ቤተ አምሃራ በሚባለው አካባቢ ነው። የእነሱም ልሳን የሆነው ግዕዝ የልሳነ መጽሐፍት ሆኖ የአማራ ሊቃውንት በግዕዝ ነበር የሚጽፉት። እንዲሁም ደግሞ ነገስታቱ ደግሞ ከዛ የሚቀዱ ናቸው። ሰለሞናዊ ስርወ መንግስት የወጣው ከዛ ነው ማለት ነው። ምንድነው ዓላማው? ያንን የአክሱምን መንግስት ማስመለስ፣ ማስቀጠል። የይኩኖ አምላክ ጥንት አያቶች ማን ናቸው? እነ ዳግናዣን የአክሱም ነገስታት ናቸው። ዳግናዣን አንበሳ ውድምንና ድልነአድን ይወልዳል። ከነዚህ ልዑላን ደግሞ ይኩኖ አምላክ ዘሩን ይቆጥራል ማለት ነው። አምስተኛ ትውልድ እንደዚህ። አቡነ ተክለ ሃይማኖትም ከነዚሁ ከጥንት አክሱማውያን የሚወለዱ ናቸው። የተወለዱበት አካባቢ ግን ቡልጋ የሚባለው የሰሜን ሸዋ አካባቢ ነው። አሁን ዛጉዌ የሚባለውም ሲታይ የዛጉዌ ነገስታት በአንድ ጎናቸው የአገው ሰራዊት መሪ የነበረው የመራ ተክለ ሃይማኖት ዘሮች ናቸው። በእናታቸው ደግሞ ከአክሱም ነገስታት ከድልነአድ ልጅ ከመሶበ ወርቅ የሚወለዱ መሆናቸው በትውፊት መሰረት ይነገራል። ስለዚህ ይኩኖ አምላክና የዛጉዌ ነገስታት የአንድ አያት ልጆች ናቸው ማለት ነው። ስለዚህ በሰለሞናውያን ይኩኖ አምላክና በዛጉዌ መሀል የነበረው ጸብ፣ ተቀናቃኝነት የወንድማማች የአንድ አያት ልጆች ጸብ ተቀናቃኝነት እንጂ የሁለት ጠላት ማንነቶች፣ የማይተዋወቁ ማንነቶች ጸብ እንዳልሆነ በዚሁ ማተትና ማየት ይቻላል። ሆኖም ግን በኋላ የአፄ ይኩኖ አምላክ ዘሮች ወደ ስልጣን ከመጡ በኋላ ያደረጉት ምንድን ነው? ልክ እንደ ጥንት አያቶቻቸው እንደ አክሱም ነገስታት የተቆራረጠውና የፈራረሰውን መንግስት ዳግም መገንባት ነው የያዙት። ይሄ ማለት ምንድን ነው? እንደነ አምደ ጽዮን ከይኩኖ አምላክ ጀምሮ፣ የይኩኖ አምላክ የልጅ ልጅ የሆነው አፄ አምደ ጽዮን ያደረገው ምንድን ነው? ነገዶቹን በሙሉ እየሄደ እየወጋ ማስገባት ነው። ማለትም እየወጋ ማለት ያመፁበትን፣ በኃይል resist ያደረጉትን ወግቶ ድል አድርጎ እንዲገብሩ ማድረግ። አሁን የአክሱምን መንግስት ማስቀጠል ነው። ይሄኛውን የኢትዮጵያ መንግስት ማለት ነው። የዛ አካል እንዲሆኑ እነሱንም አስገብቶ ትልቅ መንግስት መመስረት፣ ዳግም ማስመለስ ነው የያዘው። በፊት እነ ንጉሴ ኤዛና፣ እነ ንጉሰ ነገስት ኤዛና፣ ንጉሰ ነገስት እለ አሚዳ ምን ነበር ያደረጉት? ይህንን ያደረጉት ወግተው ያካተቷቸውን ነገዶች በሙሉ ይዘረዝራሉ። ይህን ነገድ፣ ይህን ነገድ፣ ይህን ነገድ። ቅድም አጋሜ አንዱ ያስገበሩትና ያካተቱት ነገድ ነው ብለን ተናግረናል።
ብለው ነገዶቹን ይዘረዝራሉ። አምደ ጽዮንም እንደዛ ነው ያደረገው። አምደ ጽዮንም ልክ እንደ ጥንተ አያቶቹ እንደ አክሱማውያን ነገስታት የትኞቹን ነገዶች እንዳስገበረና የመንግስት አካል እንዳደረገ ይዘረዝራል። የእሱም ዘሮች የሆኑት ንጉሰ ነገስቶች ሁሉ የእሱን ስራ ማጠናከር ነው ስራቸው። አፄ ዘርዓ ያዕቆብ ለምሳሌ ተጠቃሽ ናቸው። ጠላት ኃይሎችን እየወጉ መንግስትን ማጽናት፣ ሀገር ማቅናትና ታላቅ መንግስት መመስረት ነው የያዙት። ሰሜን ላይ የነበሩት ግን፣ አሁን ዛሬ ትግሬ በሚባለው አካባቢ ላይ የነበሩት ግን የራሳቸውን አካባቢ ገንጥለው ለመውጣት ሲታገሉ የነበሩ ናቸው። ለምሳሌ ተስፋነ እግዚ የሚባል አቃቤ ጸንጸን ከአምደ ጽዮን ጋር ተዋግቷል። ይህን ያደረገው ለምንድን ነው? ለአምደ ጽዮን የዛ አካል አልሆንም፣ የዚህ መንግስት አካል አልሆንም ብሎ አምደ ጽዮን ላይ አምጾ፣ አምደ ጽዮን ግን እንዲሁም አምደ ጽዮን ከቤተ አምሃራ ከተነሱት የአማራ ነገስታት ሰለሞናውያን ዋናና ታላቅ ከሚባሉት አንዱ ነው አምደ ጽዮን። እሱ ለምንድን ነው የወጋው ተስፋነ እግዚእን ብለን ስናይ፣ ምክንያቱም ያ ስልጣኔ፣ ያ ምድር፣ ያ አካባቢ የራሱ አያቶች የአክሱም ነገስታት ምድርና ርስት ነው። የራሱ ስልጣኔ ስለሆነ ማነህ አንተ የሁላችን ንብረት፣ የኔ አያቶች ንብረት የሆነውን ይዘህ የምትሄድ? እንደዛ አይሆንም በሚል ወግቶ ድል አድርጎት በእርሱ ፈንታ መቀጣጫ እንዲሆን ሀለስቲዮታት የሚባል የተናቀ፣ በእነሱ ከአዳምና ሔዋን አልተወለደም ብለው ትግሮች የሚያምኑትን የሚንቁትን ሰው ትህትናን ሊያስተምራቸው ሾመባቸው፣ አነገሰባቸው ማለት ነው። ስለዚህ እንደዚህ አይነት ሁኔታ ነው የነበረው። አሁን የአክሱም ማንነት የማን ነው ሲባል እዛ ላይ የነበረው ትግሬ ማንነት ምንድን ነው ብሎ ማየት ያስፈልጋል። ትግሮች በቦታው የነበሩት ትግሬ የሚለውን እዛ አካባቢ የቀሩት ማለት በጦርነቱ ጊዜ ከዛ ሰሜን ላይ ከቀሩት መሃል ትግሬ የሚለው ስም ምን አይነት ስም ነው? ምንድን ነው ስነ ቃሉ ብለን ስናይ ከንግድ ጋር የተያያዘ ነው። ነጋዴ ማለት ነው። ይሄ ደግሞ merchants ናቸው፣ trader ኦች ናቸው። እስከ ቀይ ባህር ድረስ ቀይ ባህር ላይ የነበረውን trading system ወይንም ደግሞ የንግድ መስመር ይዘው ንግድ ያካሂዱ የነበሩ ናቸው። ታችም ድረስ እስከ አሁን አምሃራ ድረስ መጥተው ንግድ የሚያደርጉ ናቸው። ነጋዴዎች merchants ናቸው። ስለዚህ ይሄ population ትግሬ የሚለውን ስም adopt አደረገ። ከጥንት ጀምሮ ይህንን ንግድ ሲሰሩ የነበሩ አካላት የዛን ስም ይዘው በኋላ ቋንቋ ሲወልዱ፣ የአክሱም መንግስት ከፈረሰ በኋላ ነገድ ሲሆኑና ቋንቋ የራሳቸውን ቋንቋ ትግርኛ የሚባል ቋንቋ ሲፈጥሩ ያ የነጋዴ የሚለው መጠሪያ ስማቸው ሆኖ ቀረ ማለት ነው። ስማቸው ሆነ። አምሃራ የሚለውስ ምንድን ነው ብለን ስናይ አምሃራ የሚለው ብዙ ጊዜ ከነፃ ህዝብ ከሚለው ጋር ይያያዛል። ይሄ ደግሞ አጋዚያን የሚለውም ነፃ አውጭ ከሚለው ስም ጋር የሚተሳሰር የሚገናኝ ነው ማለት ነው። እንዳውም አለቃ ኪዳነ ወልድ ምን ብለው ጽፏል? አምሃራ ማለት ግዑዝ አጋአዚ ጨዋ ህዝብ ማለት ነው ብለው ተናግረዋል ማለት ነው። አጋዚ ብለው ይናገራሉ። እንዲሁም ሌሎቹም እነ አለቃ አጽመ ጊዮርጊስ፣ እነ አለቃ ታዬ፣ እነዚህ ሁሉ የአማራን ህዝብ የነገደ ዮቅጣን የአጋዚያን ዘር እንደሆነ ይናገራሉ። ደግሞም አባ ጎርጎሪዮስ የአማራ ነገድ የመሳፍንት፣ የመኳንንት፣ የአለቆች እንዲሁም ደግሞ የነገስታት መገኛ ነገድ እንደሆነ ይናገራሉ። ይሄን ሲናገሩ አጋዚነታቸውን ሲናገሩ ነው። ስለዚህ አሁን ግዕዝ የሚባለውንም ቋንቋ፣ የጥንት አክሱማውያን ቋንቋ ለመላው የኢትዮጵያ ሕዝብ ያስፋፋ፣ ያስተዋወቀ፣ ብዙ ሰነዶችን የጻፈ ሕዝብ አማራ ነው። በተለይ ደግሞ የአክሱም መንግስት ከፈረሰ በኋላ የግዕዝ ልሳን ወርቃማ ዘመን ወይንም the golden age of ግዕዝ literature ተብሎ የሚታወቀው የአማራ ነገስታት ዘመን ነው።
የአማራ ሰለሞናውያን ነገስታት ከነ አፄ ይኩኖ አምላክ አንስቶ በነ አምደ ጽዮን፣ በነ ዘርዓ ያዕቆብ ጊዜ እስከ አህመድ ግራኝ ወረራ፣ እስከ አፄ ልብነ ድንግል ጊዜ የነበረው ድረስ፣ እዛ ድረስ የነበረው ዘመን የግዕዝ ስልጣኔ፣ የጥንተ አክሱም ስልጣኔ ዳግም ያበበበትና renaissance ያገኘበት፣ ዳግም የተወለደበት ጊዜ ነው። ይሄ ደግሞ የሆነው ለምንድን ነው? የአማራ ነገስታት የጥንተ አክሱማውያን ነገስታት ዘሮች ስለሆኑ፣ የዛ ማንነት ወራሾች፣ political and ethnic heirs of Aksum ስለሆኑ ማለት ነው። የዛ የጥንተ አክሱም ስልጣኔ ወራሾች ስለሆኑ፣ ፖለቲካዊም ነገዳዊም ማንነታዊም ወራሾች በመሆናቸው ያደረጉት ነው ማለት ነው። አሁን ግን ትግራይ ውስጥ ያለው ፖለቲካ treacherous የሆነ ፖለቲካ ነው። ይሄንን ሀቅ የሚክድ፣ renounce የሚያደርግ ፖለቲካ ነው። የምቀኝነት፣ የጥላቻ፣ የቅናት ፖለቲካ ነው ማለት ነው። ለዛ ነው አማራው ምንም አይነት ግንኙነት እንደሌለው ከአክሱም ጋር፣ የአክሱም ስልጣኔ የትግሮች ስልጣኔ እንደሆነ፣ የንዑስ ነገድ ማንነት ስልጣኔ እንደሆነ አድርገው ነው የሚያቀርቡት። ነገር ግን እነሱ እንደ አክሱማውያን ነገስታት ሀገር ሲገነቡ አይታይም። ማለትም ለራሳቸው ትንሽዬ ነገድ ንዑስ ማንነት ግዙፍ የሆነውን የአክሱም መንግስት የዛ ማንነት፣ የነገዳቸው ማንነት ብቸኛ ንብረት ማድረግ ነው የሚፈልጉት እንጂ እንደ አክሱማውያን ነገስታት እያስገበሩ፣ ሌሎች ነገዶች እያጠቃለሉ ትልቅ መንግስት የመመስረት ስነልቦና የላቸውም። የአማራ ነገስታት ናቸው የአክሱማውያን ነገስታት ዘሮችን በመሆናቸው፣ የዛ ስልጣኔ ወራሽ በመሆናቸው ያንን አይነት ስነልቦና ያላቸው። እነዚህ ግን መገንጠል፣ መገነጣጠል እና ትንሽዬ ግዛታቸውን ይዘው የትግሬ የሆነን ማንነት፣ የትግሬን ማንነት የአክሱም መንግስት ብቸኛ ማንነት ማድረግ የሚያስቡ እንጂ ሰፊ መንግስት የመመስረት ስነ ልቦና ያላቸውም አይደሉም ማለት ነው። ከዚህም በተጨማሪ የአክሱም ነገስታት ቅድም እንዳየነው ካስገበሯቸው፣ ከወጓቸውና ካስገበሯቸው ነገዶች መሃል ዛሬ ትግሬ የሆነው የአጋሜ ነገድ ይገኛል። ትግሬ የሚባለው ስምና ትግርኛ የሚባለውም ቋንቋ በኋላ የአክሱም መንግስት ከፈረሰ በኋላ የተፈጠረ መሆኑን ተመልክተናል። ስለዚህ የአክሱም ማንነት ይህ ነው። የአክሱም ማንነት ቀጣይነቱም እንደውም ዛሬ የአክሱም መንግስት የሚባል መንግስት ስለመኖሩ መረጃና ማስረጃ እንዲኖር በጽሁፍ በግዕዝ፣ የግዕዝ ሰነዶች ጽፎ ያስቀመጠ የአማራ ሊቃውንት ናቸው በአብዛኛው። የመካከለኛው ዘመን የአማራ ሊቃውንት ናቸው በአብዛኛው ይህን ያደረጉት። ስለዚህ ይህ ሁሉ መታየት መዳሰስ ያለበት ነው። ዛሬ የትግራይ ፖለቲካ እንዲሁም ደግሞ ተገነጠልን የሚሉት የትግራይ ቤተክርስቲያን ባለታሪኮች ነን፣ እኛ አጋዚያዊ ሳባዊ ነን፣ እናንተ ጋር ምንም ግንኙነት የለንም የሚሉት፣ እንዳውም ሀቁ ሲመረመርና ሲታይ አጋዚያን፣ ሳባውያን እንዲሁም ደግሞ የአክሱማውያን ነገስታት ወራሽ የሆነው የአማራው ሰለሞናውያን ነገስታት እና ህዝብ መሆኑን በዚሁ ማረጋገጥ ይቻላል። ስለዚህ ይህንን እውነት ለዓለም ማሳወቅ፣ ለራስም ማሳወቅ፣ እነሱም ቅጥፈትና ውሸታቸው እንዲጋለጥ፣ ማንነታቸው እንዲታወቅ ማድረግ ያስፈልጋል ማለት ነው። ይህን ቻነል ለማጠናከር እንግዲህ subscribe ማድረግ እንዳትረሱ። Join የሚለውን ስትጫኑ ደግሞ ቋሚ ድጋፍ ማድረግ ትችላላችሁ። ቋሚ ድጋፍ ለማድረግ ወርሃዊ 5.99 ነው፣ $5.99። እሱ በጣም ያግዘናል። ቻነሉን ለማሳደግ ለማጠናከር ይረዳል። እንዲሁም አሁን ጠንካራ ቻነል ለማድረግ 350 አባላትን በአሁኑ ወቅት እንፈልጋለን። ድጋፋችሁን እንሻለን። ከዚህም በተጨማሪ ከስር በ description ኑ በተያዘው link ድጋፍ ማድረግ ትችላላችሁ። በተጠቀሰውም ስልክ ቁጥር በ Zelle፣ በ Cash App ድጋፋችሁን ማድረግ ትችላላችሁ። ፕሮጀክታችንን እንቀጥላለን። የጀመርነውንም ስራ ሁሉ እናጠናክራለን። አመሰግናለሁ። ልጅ ተድላ መላኩ ነኝ። በድጋሚ እስክንገናኝ ደህና ሁኑ።